ሰላም ውድ የዮኒስ ሪፒቲቭ ቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ DV በስልካችን እንዴት መሙላት እንደምንችል በስልክ አሳያችኋለሁ። እንግዲህ ስልካችሁን ትከፍታላችሁ። በመጀመሪያ ይህን ከመሙላታችሁ በፊት Chrome ላይ እንገባለን። Chrome ላይ እንደዚህ ስንገባ ይህን የመጀመሪያ search ያደረኳቸው ናቸው እና Chrome ላይ ከገባችሁ በኋላ እቺን ሶስት ምልክቷን እንጫናለን። ከዛ በኋላ እዚህ ወደ ታች መታችሁ desktop site የሚለው ጋር እዚች ጋር right ታደርጋላችሁ። ስልካችሁን ወደ desktop site ትቀይሩታላችሁ። ከዛም በኋላ ምንድን ነው የምትሉት? እዚህ ጋር መታችሁ search ታደርጉታላችሁ ማለት ነው። DV 2024 የሚለውን ጫን ታደርጋላችሁ። ከዛም በኋላ እዚህ ጋር ይመጣላችኋል። ከላይ Electronic Diversity Visa Program የሚል ይመጣላችኋል። ከዛም በኋላ ምንድን ነው የምታደርጉት? ይህንን Electronic Diversity Visa Program የሚለውን ጫን ታደርጉታላችሁ። እሱን ጫን ስታደርጉት እንግዲህ የሚመጣላችሁ instruction አለ፣ ትከተሉታላችሁ። Search እያደረገ ነው። ሁሉንም አሳያችኋለሁ። አብራችሁን ሁኑ፣ የትም ሳትሄዱ ጠብቁኝ። እንግዲህ ኔትወርክ ነው መሰለኝ ትንሽ። ኔትወርክ ነው፣ connection ትንሽ እያስቸገረ ነው። እሺ፣ ያመጣላችኋል። ከዛም በኋላ ያላችሁ Electronic Diversity Visa ወደ ውስጥ አስገብቶናል ማለት ነው። ከዛም በኋላ ትሄዳላችሁ ወደ ታች። እነዚህ instruction ኖች ናቸው። ከዛም በኋላ Begin entry የሚለውን ጫን ታደርጉታላችሁ። ከዛም በኋላ begin entry የሚለውን ጫን ታደርጉታላችሁ። ከዛም በኋላ እንግዲህ ወደ ውስጥ ያስገባናል ማለት ነው። ይኸውላችሁ አሁን ወደ ውስጥ ገብተናል። Begin entry ወደሚለው ጋር ገብተናል ማለት ነው። እዚህ ጋር authentication code አለ። እሱን ኮድ እዚህ ጋር እንጽፋለን። እዚህ ከላይ የምታዩትን እዚህ ጋር ትጽፋላችሁ። እዚህ ከላይ የምታያችሁን እኔ ጋር የምታዩ አሁን X አለ፣ ደግሞ H አለ፣ ደግሞ W አለ፣ ከዛ ደግሞ 9 ቁጥር አለ፣ ከዛ ደግሞ N አለ። ያያችሁ እንደሆነ ተስፋ አደርጋለሁ። N አለ። ከዛ ቀጥሎ ደግሞ 9 ቁጥር አለ። አሁንም ከዛ ቀጥሎ ደግሞ B አለ። አሁን ቀጥሎ ደግሞ K አለ። ከዛም በኋላ submit እላለሁ። Submit ብለውን ትጫናላችሁ ማለት ነው። ያው አምጥቶልናል እንግዲህ ፎርሙን ያው እዚህ ጋር መሙላት እንችላለን አሁን ማለት ነው። ፎርሙን ከመሙላታችን በፊት እዚህ ጋር አሁን name ይላል። Last name የሚለው እንግዲህ በውጭ አቆጣጠር ሲሆን ተገልብጦ ነው የሚጻፈው። ተገልብጦ ሲጻፍ የአያቶቹ ስም ነው እዚህ ጋር የምትጽፉት። Last family name የሚለው ጋር አያቴ ስም ቡናሮ ነው። ቡናሮ ብዬ እጽፋለሁ። ያው መጀመሪያ የጻፍኩት መጥቶልኛል። ቡናሮ እላለሁ። ከዛ ቀጥዬ ደግሞ ምንድነው first name ይላል። First name ማለት ደግሞ የእናንተ ስማችሁ ማለት ነው። የኔ ስም ይኸው ዮናታን ነው። ዮናታን መጀመሪያ የሞላሁት ስለሆነ ዮናታን የሚለውን ጽፌያለሁ። ከዛ ደግሞ የአባቴን ስም ደግሞ አለ። የአባቴ ስም ኃይሉ ነው። መጀመሪያ የጻፍኩት ስለሆነ እንደገና እያመጣ እናንተ ደግሞ የራሳችሁን የአባታችሁን የአያታችሁን በቅደም ተከተል ትሞላላችሁ ማለት ነው። ኃይሉ የሚለውን ወስጃለሁ። ከዛ በኋላ gender ይላል። እንግዲህ እኔ male ነው። ሴት ከሆናችሁ female የሚለውን ትወስዳላችሁ። Birth date የሚለው እዚህ ጋር ወሩን ትጽፉታላችሁ ማለት ነው። የተወለዳችሁበትን ወር፣ እኔ በ11ኛው ወር ነው የተወለድኩ በኢትዮጵያ አቆጣጠር። ቀን ደግሞ 28 ነው። ዓመተ ምህረት 1992 ነው የኔ። መጀመሪያ የሞላሁት ስለሆነ እንደገና እያመጣልኝ ነው። 1992። እውነተኛ መረጃ ነው መሙላት ያለባችሁ። እውነተኛ የሆነ መረጃ ነው መሙላት ያለባችሁ። የውሸት መረጃ አያስፈልግም። ከዛ ቀጥላችሁ ደግሞ ምንድነው የሚለው? Enter birth city only, don't enter district, country, province, state። Birth የተወለዳችሁበትን ሀገር ነው እየጠየቀ ያለው። እኔ የተወለድኩት ወላይታ ነው። ወላይታ ብያለሁ። ከዛ ቀጥሎ ደግሞ የት ሀገር ነው የምትኖሩት ይላል። Country search ታደርጋላችሁ። እዚች ጋር ቅድም እንዳያችሁት፣ መግቢያው ላይ እንዳያችሁት እችን ምልክቷን እችን ወደ ታች select country የምትለውን ቀስቷን እችን ወደ ታች ስትነኩ ምርጫ ያመጣላችኋል ማለት ነው። እዚህ ጋር ትመርጣላችሁ ማለት ነው። ወደ ታች ሄዳችሁ ኢትዮጵያ ኢትዮጵያ የሚለውን ትመርጡታላችሁ። ከዛም በኋላ እዚህ ጋር no የሚለውን ትወስዳላችሁ። ከዛ ደግሞ አሁንም እዚህ ጋር ትመጡና ሀገር ትመርጣላችሁ። አሁንም ኢትዮጵያ ነው የምትሉት። እንግዲህ ኢትዮጵያ አሁን ያለንበት የኛ ሀገራችን ኢትዮጵያ ነችና ኢትዮጵያ ነው የምትሉት። ከዛም በኋላ ያው ፎቶግራፍ የምታስቀምጡበት ነው። Entrant photograph ይላል። ያው እዚህ ጋር በነገራችን ላይ ማወቅ ያለባችሁ ፎቶ ስትነሱ 600 በ600 መሆን አለበት። ፎቶ እንግዲህ 600 በ600 ካልሆነ አይቀበልም ማለት ነው። አይቀበልም፣ ያስቸግራል። ስለዚህ ፎቶ 600 በ600 መሆን አለበት። የግድ ደግሞ ከኋላ ደግሞ የግድ ፎቶ ነጭ white መሆን አለበት። Choose photo የሚለው ጋር ጫና አድርጌ እገባለሁ። ወደ ውስጥ ያስገባኛል ማለት ነው። ከዛ በኋላ ፎቶ እንመርጣለን፣ አብረን እናያለን። ፎቶ እንመርጣለን። Screenshot፣ እሺ፣ ፎቶ እንመርጣለን ማለት ነው። ይኸው ፎቶ መርጫለሁ። ሙከራ ያክል ይሄ እንግዲህ already የወሰዱት ፎቶግራፍ ነው። Right ይላል ከላይ። ይሄን ፎቶግራፍ 600 በ600 የሆነውን ኋላ እንዳልኳችሁ የግድ ነጭ መሆን አለበት ማለት ነው። In care of option የሚለው ጋር ኢትዮጵያ እንላለን። ኢትዮጵያ ሐዋሳ፣ አሁን ላይ ያለሁበት ሐዋሳ ስለሆነ ሐዋሳ ነው ያልኩት። እዚህ ጋር ሁለተኛው ላይም ደግሞ ሐዋሳ ነው የምለው። እዚህ ጋርም ሐዋሳ ነው የምለው። City town ኢትዮጵያ፣ ኢትዮጵያ አዲስ አበባ ነው የሚለው። እዚህ ጋር ኢትዮጵያን አዲስ አበባ ለማለት ትችላላችሁ። District ሐዋሳ ነው። Postal code፣ zip code የሚለው ጋር እዚህ ጋር ዝም ብላችሁ 1000 ብላችሁ ትጽፋላችሁ። Country የሚለው አሁንም select የሚለው ጋር ትመጡና ኢትዮጵያ ትላላችሁ። ኢትዮጵያ ትላላችሁ። ኢትዮጵያ ብያለሁ። እንግዲህ አሁንም እዚህ ጋርም country search ይላል። Search country የሚለው ጋር አሁንም መታችሁ ኢትዮጵያ ትላላችሁ። እንግዲህ ተመልካቾቻችን እዚህ ጋር የራሳችሁን ስልክ ቁጥር ትጽፋላችሁ ማለት ነው። በኋላ verification code ስለሚመጣ ይሄ የኔ ቁጥር ነው። የኔን ቁጥር ወስጄዋለሁ። Email address ይላል። እዚህ ጋር email address ኣችሁን ትጽፋላችሁ ማለት ነው። ትክክለኛውን የእናንተን email address፣ ካልሆነ ደግሞ አይቀበልም ማለት ነው። ይኸው ትናንት የጻፍኩት የመዘገብኩት የራሴ ኢሜል ቁጥር ነው እንግዲህ መጥቶልኛል። እዚህ ጋርም ደግሞ አሁንም ይኸው ኮፒ አደርገዋለሁ፣ copy paste አደርገዋለሁ ማለት ነው። መጀመሪያ የጻፍኩት ስለሆነ ማለት ነው። ከዛ እዚህ ጋር "What's the highest level of education you have achieved as of today?" ይላል። አሁን እየተማራችሁበት ያላችሁ ወይም እየተማራችሁበት የት ነው ይላል። እዚህ ጋር ደግሞ ምንድነው የምትሉት? የተማራችሁበት ትምህርት ቤት ነው የሚጠይቀው። Primary school ከሆናችሁ primary፣ high school ከሆናችሁ high school ነው ዲግሪ ይላል። High school degree ይላል። Vocation school የተለያዩ አሉ። እናንተ የተማራችሁበትን ማስተርስ ካላችሁ ማስተርስ የሚለውን፣ ከዩኒቨርሲቲ በዲግሪ የተመረቃችሁ ከሆነ ዩኒቨርሲቲ፣ እኔ እንግዲህ ከዩኒቨርሲቲ ነው ዲግሪ ያገኘሁት እና university degree የሚለውን ወስጃለሁ። "What's your current marital status?" ይላል። ያው የጋብቻችሁ ሁኔታ ማለት ነው። የጋብቻችሁ ሁኔታ እንዴት ነው? Married ነው? Unmarried ነው? ስንት ልጆች አላችሁ? Divorce የሚል አለ፣ ብዙ አለ። ያላገባችሁ ከሆናችሁ unmarried፣ እኔ አላገባሁም፣ unmarried የሚለውን ወስጃለሁ ማለት ነው። Unmarried የሚለውን ወስጃለሁ። ወደ ታች ስንመጣ ደግሞ number of children ይላል። የልጆች ቁጥር ይላል። የልጆች ቁጥር እንግዲህ unmarried የሚለውን ከመረጣችሁ ስላላገባችሁ ልጅ የላችሁም እና unmarried የሚለውን ከመረጣችሁ እዚህ ጋር የ children ቁጥር አታስገቡም ማለት ነው። Married የሚለውን ከወሰዳችሁ ወይም divorce የሚለውን ከወሰዳችሁ ልጅ ካላችሁ ምናልባት እዚህ ጋር የልጃችሁን ቁጥር ስንት እንደሆኑ ትጽፋላችሁ። አምስት ከሆነ አምስት፣ ስድስት ከሆነ ስድስት ብላችሁ የልጆቻችሁን ቁጥር እዚህ ጋር ትጽፋላችሁ ማለት ነው። ከዛም በኋላ ጨርሰናል። አሁን ምንድነው የምንለው? Continue እንላለን ማለት ነው። ከዛም በኋላ ምንድነው የሚያደርገው? ያስገባነው መረጃ ሙሉ ትክክል ከሆነ successful ይላል ማለት ነው። ከዛም እንትን verification code ይልክልናል ማለት ነው። እንትን የምናስተካክልበትን በስልክ ቁጥራችን ኮዱ ይመጣልናል ማለት ነው። ያው እንግዲህ እንዳያችሁት ተስፋ አደርጋለሁ። 2024 DV አሞላል ይሄንን ይመስላል። እንግዲህ እስካሁን ያልሞላችሁ ካላችሁ በስልካችሁ ብቻ መሙላት ትችላላችሁ እና ይህን እንድትሞሉ recommend አደርጋችኋለሁ። ሌላ ያልገባችሁ ነገር፣ ግር ያለባችሁ ነገር፣ ያላወቃችሁት ነገር ካለ እንግዲህ በ comment መጠየቅ ትችላላችሁ ማለት ነው። እንግዲህ የዲቪ አሞላል ይህንን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። ቪዲዮ like ማድረግ እንዳትረሱ። አብራችሁን ስለሆናችሁ ከልብ አመሰግናለሁ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ካላችሁ እንደዚህ አይነት አዳዲስ ነገር እንዲደርሳችሁ Subscribe ማድረግ እንዳትረሱ። በነገራችን ላይ አንድ ያልነገርኳችሁ ነገር እነዚህን ፎርሞች እየሞላችሁ 30 ደቂቃ፣ ከ30 ደቂቃ በላይ መቆየት እንደሌለባችሁ ነው የሚናገረው። Almost እስከ 30 ደቂቃ ሞልታችሁ መጨረስ እንዳለባችሁ ነው የሚናገረው instruction ኑ፣ እና እስከ 30 ደቂቃ ቶሎ ወዲያው ሞልታችሁ መጨረስ አለባችሁ። አመሰግናችኋለሁ። መልካም ቀን ይሁንላችሁ።